Self confidence፣ በራስ መተማመን የሌለው ሰው ምንም ነገር ማድረግ አይችልም። ትምህርት ሊማር ይችላል፣ ዲግሪዎች ሊኖሩት ይችላሉ። በራስ መተማመን የማይነካው የህይወታችን መስክ የለም። ሰማይ ጠቀስ የሆኑ ቴክኖሎጂዎችን መፍጠር አይችልም። ድርጅቶችን ማቋቋም አይችልም። ቤተሰብ ማስተዳደር አይችልም። Even ሰውነቱ ውስጥ ጤነኛ መሆን አይችልም። አብዛኛው ሰው በራስ መተማመን ምንድን ነው ብትሉት it could look like to him like closing a deal። የሆነ አይነት የቢዝነስ ሀሳብ ቢኖረው ወይም ደግሞ የሆነ pitch የሚያደርገው የቢዝነስ ሀሳብ ቢኖረው፣ እናንተ ለምሳሌ investor ኦች ሆናችሁ ብትቀመጡ፣ እኔ ገንዘብ የለኝም፣ ሀሳብ አለኝ፣ የሚያተርፍ፣ የሚያበለጽግ፣ የብዙ ሰዎችን ህይወት የሚለውጥ ሀሳብ እጄ ላይ አለ ብዬ ባስብ ገንዘብ ያላችሁን እናንተን ማሳመን አለብኝ ማለት ነው። ፊት ለፊታችሁ ቆሜ ካሳመንኳችሁ በኋላ ከእናንተ መካከል አንዱ ይነሳና እጄን ይጨብጥና "This is the business I was looking for፣ ይሄን ቢዝነስ እኔ ነኝ የማስተዳድረው፣ እኔ ነኝ ውስጡ መዋለ ንዋይን ማፍሰስ የምፈልገው" እንዲል ማድረግ ይመስላል ላይ ላዩ። Of course it is። ግን ይሄ ነው ወይ በራስ መተማመን ማለት? Is it closing a deal? የሰዎችን ልብ መግዛት መቻል እሱ ነው በራስ መተማመን ብለን የምንለው የትኛው ነው? አብዛኛው ሰው በዚህ ይሄን ብቻ ስለምናይ ማለት ነው። ከዚህ በፊት ያሉትን እንደዚህ በአደባባይ ላይ ያልተገለጡ፣ ካሜራ ያልያዛቸው፣ ጀርባ ላይ የሚሰሩ፣ background ላይ የሚሰሩ ነገሮችን ስለማናቅ ፊት ለፊት ላይ ስንመለከት በራስ መተማመን ማለት ይሄ ይመስላል። ሰዎችን ጨብጦ አይን አይኑን እያያችሁ "This was the business I was looking for፣ ይሄ ነው ስፈልግ የነበረው deal" ብላችሁ deal ኡን ዝግት ስታደርጉ that's what many call self confidence። Is it it ነው ጥያቄ። አንዳንድ ጊዜ ደግሞ የሆነ ነገር እናቀርባለን። አንዳንዶቻችን አርቲስቶች ነን፣ አንዳንዶቻችን public speaker ነን፣ እኔ እንደማደርገው። አንዳንዶቻችን በምናደርጋቸው አደራረጎች ማህበረሰቡን የሚለውጡ አይነት። ስለዚህ ያንን ስናደርግ ሰዎች የሚሰጡን validation የሚመስላቸውም ሰዎች አሉ። አሁን ለምሳሌ የሆነ የሚመስለኝን ነገር ነው ማውራው እዚህ ቦታ ላይ። አንዳንዶቹ ነገሮች ይዋጥላቸዋል፣ አንዳንዶቹ ነገሮች አይዋጡላቸውም። It doesn't matter። መጨረሻ ላይ ሳታጨበጭቡልኝ ብትቀሩ what do I feel ነው። ይኸውላችሁ እያንዳንዱ ሰው በህይወቱ ውስጥ ለሚመርጠው ምርጫ፣ ለሚያደርገው ድርጊት ኃላፊነቱን ይወስዳል። እኔ መርጬ በእናንተ ፊት ቆም አወራው፣ እናንተ ደግሞ በራሳችሁ ምርጫ አለማጨብጨብ መብታችሁ ስለሆነ አላጨበጨባችሁም። What then? ጥያቄ ይሄ። አንዳንድ ሰው validation ያላገኘበት ነገር በራስ መተማመን አለው አያስብልም ብሎ ነው የሚያስበው። ነው ወይ ነው? ጭብጨባ እስከ መጀመሪያው ቀን ይጀምራል ወይ? የትኛውንም ነገር ስሩ። ለምሳሌ public speech አድርጉ። የመጀመሪያው ያደረጋችሁ ቀን ሰው ቆሞ ያጨበጭብላችኋል ወይ? የመጀመሪያ የተወናችሁበት movie ላይ ይሄ አስደናቂ የሆነ character ነው ተብሎ ሽልማት ይሰጣችኋል ወይ? Emmy Award ላይ ትታጫላችሁ ወይ? እግር ኳስ ጨዋታ ውስጥ የገባችሁ የመጀመሪያው squad ውስጥ የዓለም ቁጥር አንድ ተጫዋች ትባላላችሁ ወይ? ቢዝነስ የጀመራችሁ፣ experiment ማድረግ የጀመራችሁ ቀን የዓለም ምርጡ የቢዝነስ ሰው፣ የዓለም ምርጡ entrepreneur ተብላችሁ ትሸልማላችሁ ወይ? It doesn't happen። ስለዚህ ያን validation አለማግኘት በራስ መተማመን ማጣት ነው ብሎ የሚተረጉሙ ሰዎች አሉ። እናንተ እንግዲህ እነዚህን እየሰማችሁ የራሳችሁን ዳኝነት ትሰጣላችሁ። አንዳንዶቻችን ደግሞ የምናደርገው ነገር ከኛ አእምሮ ወጥቶ በሌሎች ሰዎች አእምሮ ውስጥ ገብቶ ውሳኔ ወስነው የእኛን ሀሳብ እንዲከተሉ ማድረግ መቻል በራስ መተማመን ነው ብሎ ያስባሉ። Of course እነዚህ ነገሮች በሙሉ በራስ መተማመን የሚፈጥራቸው ውጤቶች ናቸው። ሰዎች እዚህ ምድር ላይ በመኖራቸው ምክንያት የሚተው አሻራ አለ፣ የሚተው እንትን አለ። ስለዚህ ያንን ነገር ማስወገድ አንችልም። ስለዚህ inspire ስናደርግ ወደ ሰዎች የምናጋባው ነገር አለ። ስለዚህ ማጋባት የቻለ ሰው በራስ መተማመን አለው። ማጋባት ያልቻለው ሰው በራስ መተማመን የለውም። በግርድፉ ሰዎች የሚያዩት ምንድን ነው ማለት ነው? የሰው ሕይወት መሬት ላይ ትቶት የሚያልፈውን clue ነው በራስ መተማመን ብለው የሚገልጹት ማለት ነው። በሌላ አነጋገር ግን is it really it? በራስ መተማመን በህይወታችን ውስጥ exhibit የምናደርገው ችሎታ፣ skill ነው፣ በውጭ በኩል የሚገለጥ ችሎታ ነው ወይስ ችሎታውን የሚነዳው background ላይ ያለው psychology ነው? Which one is it? ሰው ፊት ቆሞ ማውራት ማይችል ሰው ስለ storytelling፣ ስለ public ፊት ቆሞ የሚወራበት መንገድ፣ ስለ body language፣ ስለተለያዩ ነገሮች ቢሰለጥንና all of a sudden ከዛ ከእናንተ መካከል አውጥተን እዚህ ጋር ብናቆምና አንድ መልእክት እንዲያስተላልፍ ብንሰጠው፣ የሆነ message፣ እሱ የሚያውቀው ነገር ማለት ነው። የነገርነው ነገር፣ ያሰለጠነው ነገር automatically ወደ self confidence translate ሊያደርግ ይችላል አይችልም? ይችላል አይችልም? አይችልም። ለምን? Skill ኡ በነገራችን ላይ በጣም ብዙ skill ያላቸው ሰዎች አሉ በዚህ ዓለም ላይ።
የተለያየ አይነት skill ያላቸው ሰዎች አሉ። መኖር ብቻ አይደለም፣ ሲነግሯችሁ እንኳን እናንተን inspire የሚያደርግ skill ያላቸው ሰዎች አሉ። በጣም የሚተላለፍ፣ የሚገርም፣ ምናልባት በመቶዎች ወይም በሺዎች መካከል እንደ አይነት የሆኑ ጥቂት ሰዎች አሉ በዓለም ላይ፣ በጣም ብርቅዬ ሰዎች ክህሎትን በተመለከተ። ያን ክህሎት ተጠቅሞ ያደረጉትን ውጤት፣ መሬት ላይ ያረፈውን ነገር ስትመለከቱ ግን አብዛኛው ሰው ordinary ህይወት ነው የሚኖረው፣ አማካይ ህይወት። በጣም ጠበብቶች አሉ በየ field ኡ ላይ። የማወቅ ብዛት ግን ወደ ህይወት ተተርጉሞ ውጤት አይመጣም፣ ብዙ ጊዜ የምናየው ማለት ነው። Why? ምክንያቱም skill የተሰጠንን crude ወይም ደግሞ ግርድፍ ተፈጥሮ በመለማመድ ብዛት ስናሰለጥነው የምንሆነው ሰው ነው እንጂ ያንን የሚነዳው ሰው አይደለም። ምን ማለት መሰለህ? ለምሳሌ በጣም ዘመናዊ world class በጣም የታወቁ brand ኦች የሚፈጥሩትን መኪና ብታገኙ እና ለምሳሌ ያህል 500 ኪሎ ሜትር per hour ቢሆን የሚሾፍረው ሰው ከዚህ በፊት መኪና ነድቶ ማያቅ ቢሆንና ጋቢና ብታስቀምጡና ቀበቶ አስራችሁለት go ብትሉት can he drive to 500 or 400 kilometers per hour? Vehicle ኡ አይደለም ማለት ነው አይደለ? Vehicle ኡን የሚነዳው ሰው ነው። Vehicle ኡ ከመሪው በስተጀርባ የሚቀመጠው ሰው ነው vehicle ኡን power ኡን exhibit እንዲያደርግ የሚያደርገው። ብዙ ጊዜ ለአማካይ ሰው፣ አማካይ ሰው ማለት ምን ማለት መሰላችሁ? ስለ ራሱ ብዙ ያልተመራመረ፣ ስለ ራሱ ብዙ ማያቅ፣ ብዙም የማይገደው ሰው ማለት ነው። ዝም ብሎ የሚኖር፣ እግር እንዳመጣው የሚሄድ፣ እጅ እንዳመጣው የሚያነሳ፣ ዝም ብሎ የሚኖር ሰው አእምሮ እንዴት እንደሚሰራ ማያቅ ከሆነ ብዙ ጊዜ በሁሉም የህይወት መስክ ነገሮችን የሚተረጉመው surface ላይ ነው። በገንዘብ በራስ መተማመን develop ሊያደርጉ ይችላሉ unconsciously። ግንኙነቶች ውስጥ ደግሞ በጣም የወረደ self esteem ሊኖራቸው ይችላል። Self confidence ሊኖራቸው ይችላል። አንድ ሰው በሁሉ ነገር self confident መሆን ካስፈለገ መረዳት የሚገባው ቴክኒክ ሳይሆን ሁሉንም ስነ ልቦና drive የሚያደርገውን ማንነቱን ነው። የፈለገውን ያህል ዓለም የሚለውጥ ሀሳብ እጃችሁ ላይ ቢኖር if you are not confident፣ underlying belief ኡ ውስጥ ለውስጥ የሚሰራው ማዕከላዊ ማንነታችሁ ላይ ያለው እምነት ካልተለወጠ በላይ በኩል ምንም አይነት ስልጠና ብትወስዱ፣ በላይ በኩል ምንም አይነት ችሎታ ቢኖራችሁ፣ ምንም አይነት ልምድና experience ቢኖራችሁ deep down ከዛ ጋር የሚጻረር belief system paradigm ካለ you are going to fail። Self confidence is everything። አንድ ነገር ማለት አይደለም፣ is everything። ቢዝነስ ብታካሂዱ፣ ቤተሰብ ብትመሩ፣ አገር ብትመሩ፣ የፈለጋችሁትን ነገር አድርጉ። ለምታደርጉት ለእያንዳንዱ ነገር self confidence ideal ingredient ነው በሰው ልጆች ህይወት ታሪክ ውስጥ። He's proposing ይታያችኋል። ሄዳለች እኮ ሴትዮዋ። ጸሎት የሚያደርግ ነው የሚመስለው። ቆይ ሴትዮዋ እምቢ ያለችው አሁን ነው ቀድሞ ነው? ቀድሞ ነው። አሁን ያ ቀድሞ ያለው ነገር ነው የተገለጠው ማለት ነው። ምን መሰላችሁ? የ inferiority feeling በውስጣችን ካለ በሄድንበት ቦታ ሁሉ ሰዎች ያንኑ ነው mirror የሚያደርጉት። አለቀ። ምንም የሚያሻማ ወይም ደግሞ ለመረዳት የሚከብድ ነገር የለውም። If I am kind of feel myself as an inferior person, everybody I meet is going to reflect the exact mirror of what I think on the inside. በውስጥ በኩል ነኝ የምትሉትን ነገር ነው ሰዎች የሚያንጸባርቁት። አለቀ። ብዙ ጊዜ የተለያየ አይነት ነገር ነው እንግዲህ በእኛ ውስጥ የሚጎላው። አንዳንዱ ሰው ከገንዘብ ጋር ያለው ስነ ልቦናዊ ቁርኝት መልኩን ያበላሸዋል። በገንዘብ ላይ ገንዘብን በተመለከተ ብዙ ቦታ ይሰራል፣ ቀንና ሌሊት ይሰራል፣ ሶስት ቦታ ይሰራል፣ አራት ቦታ ይሰራል። አንዳንድ ጊዜ ተጨማሪ ገንዘብ ያስገኘኛል ብሎ የሚያስበውን ትምህርት ይማራል፣ አገር ይለቃል። የማያደርገው ነገር የለም። ያ ውስጣዊ pattern እስካልተለወጠ ድረስ ግን he is not confident about how to make money። የፈለገውን ያህል ትምህርት ቢማር የሰውን ህይወት ከ80 90% በላይ የሚቆጣጠረው እውቀት አይደለም፣ ስነ ልቦና ነው። በውስጥ በኩል ነኝ ብለን የምናምነው የሆነ ነገር አለ። እሱ በምን ይታወቃል ብትሉ በውጤታችን ነው የሚታወቀው። Self confident ነው በሆነ ነገር ካልን ውጤታችን exhibit ሊያደርገው ይገባል ማለት ነው። ብለን ግን ውጤታችን ከዛ በተጻራሪ ከሆነ የትኛው እውነት ነው ማለት ነው? ለምሳሌ are you self confident about Making money ብትሉት አንዱን ሰው "Yes, I am. I know how to make money." Okay፣ ውጤትህ ግን ያንን ይገልጸዋል ወይ ብትሉት ውጤቱ የማይገልጽ ሆኖ ብታገኙት ካለውና በተግባር መሬት ላይ ካለው የትኛው ነው ትክክል? የትኛው ነው እውነት? ከዚህ በኋላ ይመጣል ብላችሁ expect የምታደርጉት ምንም ካልተለወጠ ይሄው ነገር ነው የሚቀጥለው የምትሉት የትኛው ነው? ያለውን ነው ወይስ መሬት ላይ የተከሰተው ነገር ነው? መሬት ላይ የተከሰተው ነገር ነው። Obviously መሬት ላይ የሚከሰተው ነገር በሙሉ subconscious ነው። አውቀነው አይደለም ህይወታችንን ወደ ውጤት የምንለውጠው። ወደ ውጤት የሚለውጠው የማንነታችን ክፍል ደመነፍሳዊ ነው፣ ሀሳባዊ አይደለም። Self confidence አለን ማለት ውጤቱ መሬት ላይ አለ ማለት ነው። ያን ነገር በተመለከተ ውጤቱ መሬት ላይ የለም ማለት ከዛ ነገር ጋር ከመታገል እንተውና we go back to the core of our being and change it። እዛ ቦታ ላይ ነው የምንለውጠው የትኛውም ነገር ይሁን። ስለዚህ ግንኙነት ላይ ብዙ ቤቶችን የሚያፋርሰው ምንድን ነው ብትሉኝ የእውነት ሴትዮዋ መጥፎ ስለሆነች ወይም ሰውየው መጥፎ ስለሆነ ሳይሆን አንዳንድ ጊዜ እንደ ራስን እንደ መደበቅ አድርገው የሚወስዱ ሰዎች አሉ። Lately በህይወት ውስጥ በቆይታ መጋባት የወሰደባቸው ነፃነት ያመጣባቸው ጫና እንዳለ feel የሚያደርጉ ሰዎች ከዛ ጣጣ ለመውጣት ብለው እንደገና divorce ያደርጋሉ። ግን ደግሞ they will go for the next marriage። ይሄ self confidence የሚገለጥባቸው መንገዶች ናቸው። Self confidence አይደለም፣ these are the ways self confidence የሚገለጥባቸው መንገዶች ናቸው። ሌላኛው ተመልከቱ። ከአንድ ከሰዎች ጋር በምታወሩበት ሰዓት አንዳንድ ሰዎች ይሄ በደንብ የሚታያቸው defensiveness ነው የሚለው። ብዙ ጊዜ ይሄ የሚከሰተው የት መሰላችሁ? አንዳንድ ተቋማት ሰራተኞቻቸውን ይመርጡና mastermind እንዲያደርጉ ያደርጓቸዋል። በሆነ ነገር ላይ አዲስ company ማቋቋም ጀምረናል፣ ጥግ ላይ company ው ሳይፈርስ ማለት ነው። እዚህ ላይ እስኪ ሀሳብ አውጡ፣ አውርዱ፣ ሂዱና ደብረ ዘይት አንድ ሳምንት ተቀመጡ። ከዛ በኋላ ያመጣችሁትን የመጨረሻ የተጠነፈፈውን distill የሆነውን ይዛችሁ ኑ ይባላሉ። Go። ከዛ በኋላ ሀሳብ የሚነሳበት ቀን ላይ as many ሀሳብ as possible እንዲነሳ ይደረጋል። ሀሳቦቹ ይነሳሉ። ከዛ በኋላ ሀሳቦቹ ወደ ትርጉም ወዳለው pattern መለወጥ ስላለባቸው ሀሳቦቹን ወደ መቀነስና ወደ ማጣራት ወደ ማጠንፈፍ ሲሄዱ ሀሳቦች ቀድሞ የተነሱ ሀሳቦች የሚወድቁ ይኖራሉ፣ የሚጠሩ ይኖራሉ፣ የሚጣሉ ይኖራሉ። ልክ እነዛ ቀድሞ ሀሳቡን አንስቶ ሀሳቡ የወደቀበት ሰው እሱ ላይ አደጋ እንደደረሰበት አድርጎ የሚያስብ ከሆነ ምን ይመስላችኋል? ልክ የእሱ ሀሳብ ሲጣል ወይም ደግሞ የእሱ ሀሳብ ከእሱ ሀሳብ የሚበልጥ የሚመስል ሀሳብ ሲመጣና የእሱ ሀሳብ ሙሉ በሙሉ ቀስ ብሎ step በ step ከሀሳቦች ውስጥ እየጠፋ ሲሄድ ምን የሚመስለው ይመስላችኋል? If he's self confident ሌሎቹ ባመጡት ሀሳብ ላይ መገንባቱን ይቀጥላል። የእሱ ሀሳብ መጣሉ እንደ ግል ማንነት አደጋ አድርጎ የሚወስደው ከሆነ ግን ከዛ ደቂቃ ጀምሮ ቀስ ብሎ ወደኋላ መሽሎክ ይጀምራል ማለት ነው። ሀሳባችን እኔ እኛን ነው ወይ? እኛ የሆነ ሀሳብ አመጣን። Okay፣ ሀሳቤን ቅጥቅጥ አድርጋችሁ በጣጥሳችሁ ብትጥሉ does it mean me? No። ያ ነገር እኔ ነኝ ብዬ የማስበው ከሆነ ግን ሀሳቤን ስትነኩት በቃ እኔን ገላችሁኛል ማለት ነው። ከዛ በኋላ ወይ ሸሻችኋለሁ፣ ወይ ጓደኝነታችሁን አቋርጣለሁ፣ ወይ ቀስ ብዬ ከ business partnership ውስጥ ሾልካለሁ፣ ወይ የሆነ ነገር ማድረገው ማለት ነው። ይህ ሀሳብ ግልጽ ሆኖላችኋል? That's how it is። ስለዚህ self ይሄ ሰውየውን እንትን አድርጎ ብትሉት ምንድን ነው የሆንከው ነገር ብትሉት ከሀሳቦቹ ጋር identify ያደርጋል ራሱ። የኔ ሀሳብ ተነክቷል ማለት በተለይ አለቅነት ደረጃ ላይ ያሉ ሰዎች እንዲህ አይነት complex አላቸው። የእሱ ሀሳብ መነካት አለቅነቱን እንደ መናቅ አድርገው የሚወስዱ ሰዎች አሉ። የዛ ሰው ሀሳብ መነካት የእንትኑን authority ውን እንደ መገዳደር አይነት አድርገው የሚያስቡ ሰዎች አሉ። በነገራችን ላይ በጣም በዚህ አይነት መንገድ ይሄ የ authority ን impose ለማድረግ የሚፈልጉ ሰዎች ብዙ ጊዜ self confident አይነት ነገር ይመስላሉ። Opposite ኡ ነው ትክክል። ያለንን ነገር express ለማድረግ ብዙም አንታገልም። ስንኖረው ነው ራሳችንን የምናገኘው። በሌላ በኩል ደግሞ እንደዚህ አይነት ሰዎች አሉ። Over react የሚያደርጉ ሰዎች አሉ። ይሄንን ለ confidence የሚገልጹ ሰዎችን አይቻለሁ። Over react ማድረግ confidence ነው እንዴ? አይደል? እንዳውም ልንገራችሁ ሌላ ነገር፣ እኔም ራሴ የምፈተንበት እናንተም በእርግጠኝነት የምታውቁት ነገር ማለት ነው። ለሆነ ሀሳብ በስሜት react የምታደርጉ ከሆነ you have issues with self confidence። በስሜት react ማድረግ እኮ ማለት ምን ማለት መሰላችሁ? ያ ነገር እኔን ይነካኛል፣ እኔን ይጎዳኛል የሚል ነገር አለው ማለት ነው። በሌላ አነጋገር over react የሚያደርግ ሰው በጣም ዝቅተኛ self confidence ካላቸው ሰዎች መካከል top እርከን ላይ ካሉ ሰዎች መካከል አንዱ overreact የሚያደርጉ ሰዎች፣ ወዲያውኑ ውጣና ከዚህ የሚሉ አይነት ሰዎች ማለት ነው። ስለዚህ self confidence አይደለም ይሄ ይመስላል ላይ ላዩን emotion express ማድረግ ማለት አይደለም። Self confidence ብዙ ጊዜ self confidence የሚታወቀው በምን መሰላችሁ? Calm በመሆን ነው። ሰዎች መጥተው የፈለጉትን ነገር ይበሉ፣ ጥሩ መጥፎም ነገር ይበሉ፣ stable ከሆናችሁና ሰውየውን በአይን ወዲያውኑ ሊያናዳችሁ ይገባ የነበረ ነገር ተነግሯችሁ ጸጥ ያለ calm የሆነ emotional state ካላችሁና ያን ነገር ስትሰሙም ስትናገሩ ውስጣችሁ ተረጋግቶ በደንብ አድርጋችሁ አስባችሁበት መልሳችሁ ከተነገረበት emotion ጋር በማይመጣጠን መንገድ ቀስ ብላችሁ የምትናገሩ፣ that's how self confidence is ነው። Calmness አንደኛው የ self confidence መገለጫ ነው ማለት ነው። ወደ ውስጥ እየገባን እንሄዳለን። ስለዚህ this is feeling of insecurity, feeling of insecurity። Insecure የሆነ ሰው ሌላን ሰው በማስወገድ security ውን achieve የሚያደርግ ይመስለዋል። This is not the sign of security። ስለዚህ አሁን Merriam Webster dictionary ላይ ያገኘሁት confidence ምን confide ከሚል ቃል የመጣ ነው። Confidence የሚለው ቃል የእንግሊዝኛውን ብንወስድ confide ማድረግ ምን ማለት መሰላችሁ? ለብቻችሁ የነበራችሁ እናንተ ብቻ የምታውቁትን ነገር የልቤ ለምትሉት ሰው ማካፈል ማለት ነው። That's what confide means. To confide with a friend ማለት እናንተ ብቻ የምታውቁትን ልታካፍሉት ለምትፈልጉ ሰው፣ አቅርብ ለሚቀርባችሁ ሰው ስታካፍሉት confide አደረጋችሁ ይባላል ከዛ ሰው ጋር። Confidence ማለት የዛ noun form፣ የዛ ስም form ነው ማለት ነው። በሌላ አነጋገር ልብን ማካፈል ማለት ከሆነ confidence በውስጥ በኩል የሆነውን እኛን ነው የምናካፍለው ማለት ነው። That's what it is. Self confidence ማለት simply ግለጽ ብትሉኝ self confidence is expressing who you are። ሌላ ነገር መግለጽ እንችላለን? ያልሆነውን ነገር በውስጥ በኩል ነኝ ከምንለው ነገር ውጭ የምንገልጸው ነገር አለ እንዴ? Tell me, can you express something that you are not? ያልሆነውን ነገር መግለጽ እንችላለን? ለሰዎች ማሳየት እንችላለን? በውስጥ በኩል ያልሆነውን ነገር በውስጥ ከፍተን ልናሳይ እንችላለን? አንችልም። ስለዚህ if self confidence is expressing who you are, ያ who you are ማን ነው ነው ጥያቄ ማለት ነው። Who is that? Who is that? በውስጥ በኩል የሆነውን ነገር ከሆነ ገልጸን ለሰዎች የምናካፍለው፣ self confidence ማለት ያን በውስጥ በኩል ያለውን ለሰዎች ገልጦ ማሳየት ከሆነ ጥሩ ከሆን ያን ጥሩ ነገር ነው የምናሳየው፣ ጥሩ ካልሆን ያን ጥሩ ያልሆነ ነገር ነው የምናሳየው ማለት ነው። Self confidence simply expression ነው። የተለያዩ ደረጃዎች አሉት፣ የተለያዩ layer ኦች አሉት። Self confidence conscious aspect አለው፣ subconscious aspect አለው ማለት ነው። We are going to see what that is። ስለዚህ low self confidence ስንል እንግዲህ አሁን በሌላኛው opposite ጋር ሄደን low self confidence ማለት ምን ማለት ነው ብትሉ it's the feeling of inadequacy፣ ብቁ አይደለሁም ብሎ የማሰብ፣ አላምርም ብሎ የማሰብ፣ አልበቃም ብሎ የማሰብ የበታችነት ስሜት። እነዚህ ስሜቶች emotion ኦች በሙሉ subconscious ስለሆኑ ምናልባት በልጅነታችን የተጫኑብን ነገሮች ሊሆኑ ይችላሉ። በስልጠና ልናጠፋቸው አንችልም እነዚህ ነገሮች ማለት ነው። በሌላ አነጋገር something deeper must take place። እነዚህ ነገሮች እንዲስተካከሉ ካስፈለገ ከማሰልጠን፣ አእምሯዊውን ሰው ከማሰልጠን የሚያልፍ ውስጣዊ ማንነታችን ላይ መሰራት የሚገባው ነገር አለ ማለት ነው። ሶስት layer ኦች አሉት self confidence፣ ሶስት ደርዝ አለው። ሶስት ደርዞች አሉት። የትኛው ደርዝ ላይ self confidence እንደሚስተካከል ካላወቅን ስልጠናዎች እንወስዳለን፣ ሰዎች እናማክራለን፣ መጽሐፍቶች እናነባለን። Still ግን የምንፈልገውን ያንን ወጥቶ መታየት የሚፈልገውን ሰው express አናደርገው። We have to understand how that works። የመጀመሪያው self image ነው። እኛ ራሳችንን ስናይ ነኝ የምንለው ሰው ወይም ደግሞ የምናየው ሰው፣ በውስጥ በኩል የምናየው ሰው፣ that's what self image is። ይሄን self image የሰጡን ሰዎች እነማን ናቸው? ወይም እኛ ራሳችን ነን ያን self image የፈጠርነው? ከ85% በላይ ራሳችንን የምናይበት መንገድ የተሰጠን ነው። ይህ ነው አንድ መረዳት የሚገባን ነገር። በልጅነታችን በመልካችን ይጠሩናል ሰዎች ሲፈልጉ በምናሳየው ባህሪ፣ አንዳንዶቻችን እንደ ዘገምተኛ፣ አንዳንዶቻችን እንደ ቀዥቃዣ፣ አንዳንዶቻችን እንደ ጎበዝ፣ አንዳንዶቻችን እንደ ሰነፍ፣ አንዳንዶቻችን እንደ ቆንጆ፣ አንዳንዶቻችን እንደ ጎራዳ፣ በተለያየ መንገድ ይጠሩናል ሰዎች። ከነዚህ ነገሮች መካከል ስሜታዊ የሆኑትን ውስጣችን አስገብተን forever ከኛ ጋር ነው የሚኖሩት እስከምንነቃበት ቀን ድረስ። እነዚህ ነገሮች የሚገርመው ነገር ካደግን በኋላ የምንኖረውን ትልቁን ህይወት ይወስኑታል። ሰዎች የሚገዙት በሚያስበው አእምሮ ሳይሆን በስሜታዊ አእምሮ ነው። ስሜት ነው የሰው ልጅ የሚገዛው።
በባህላችን እንደዚህ የሚባል ነገር አለ። ሰው rational ፍጥረት ነው፣ ሰው ሀሳባዊ ፍጥረት ነው፣ ምክንያታዊ ፍጥረት ነው ይባላል አይደለ? Do you believe that? ሀሳባዊ ፍጥረት ቢሆን ኖሮ ጥሩ በሆነ ነበር። ከፈለጋችሁት የፍልስፍና አይነት ልጠቅስላችሁ እችላለሁ። ሰዎች ሀሳባውያን ፍጥረቶች አይደሉም፣ ወይም ምክንያታዊያን ፍጥረቶች አይደሉም። ምክንያታዊውን ሀሳባቸውን አስገብተው እሱ በደመነፍስ flow እንዲያደርግ ማድረግ ይችላሉ። ግን ሀሳባዊ ወይም ምክንያታዊ አእምሮ አይደለም የሚገዛው የሰውን ልጅ። Neuroscientist ኦች ምን ይላሉ መሰላችሁ? ከ95% እስከ 98% ሰው አይኑን ከፍቶ እያየ፣ ጆሮ ተከፍቶ እየሰማ፣ ነቅቶ ባለበት ሰዓት ከ95 እስከ 98% ህይወቱ የሚነዳው በ paradigm ወይም ደግሞ በደመነፍሳዊ pattern ኦች ነው የሚነዳው። እነዛ ደመነፍሳዊ pattern ኦች ድሮ የገቡ ናቸው። ከ85% በላይ የሚበልጡት በህፃንነታችን የገቡ ናቸው። እነዚህ የሌሎች ሰዎች ሀሳቦች፣ የሌሎች ሰዎች እምነቶች፣ የሌሎች ሰዎች ፍልስፍናዎች፣ የሌሎች ሰዎች ስለ ገንዘብ፣ ስለ ፍቅር፣ ስለ ሰው፣ ስለ ጤና፣ ስለ ሌላ፣ ስለ ሁሉ ነገር ያላቸውን ፍልስፍና ወስደን የራሳችን ሆኖ አሁን ልክ እንደኛ ከኛ ውስጥ act ያደርጋል ማለት ነው። በሌላ አነጋገር አሁን እንግዲህ የምናመጣቸውን ውጤቶች ማንወድበት አንደኛው ምክንያት የምናመጣቸው ውጤቶች originate የሚያደርጉት፣ የሚመነጩት ከየት ነው ማለት ነው? በውስጣችን ከተገነቡት ማንነቶች ነው። ከ self image ኣችን ነው የሚመጡት። Self image ማለት መልክ ማለት ነው። Simply መልክ፣ የራስ መልክ። ማን ሲያየው? እኛ በደመነፍስ ስናየው፣ በሚያስበው አእምሮ አይደለም፣ በደመነፍሳዊ ማንነታችን ስናየው። Okay፣ በምን እናውቃለን ያ self image መኖር አለመኖሩ? ውጤታችሁን ተመልከቱ። በጣም ቀላሉ ነገር look at your results in every aspect። በግንኙነቶቻችሁ፣ በምታገኙት ገቢ፣ ለራሳችሁ ባላችሁ ግምት፣ ሁሉንም የህይወታችሁን መስኮች አውጡና ውጤቶቻችሁን ቁጭ አድርጋችሁ እዩ። እነዚህ ውጤቶች በሙሉ በአጋጣሚ የመጡ ናቸው? ኢትዮጵያ ውስጥ ስለምንኖር የተጫኑብን ናቸው? ያደግንበት ሰፈር ስላለን ነው ወይስ ከኛ ውስጥ የሚመነጩ ናቸው? ውጤቶቹ ከኛ ውስጥ የሚመነጩ ናቸው። ሰዎች የ self image ኣችንን ሰዎች ሰጡን። ከነዛ ስጦታዎች እኛ ደግሞ ከአብራካችን ልጆችን መክፈል ጀመር። እነዚህ ውጤቶች በሙሉ፣ የምንኖራቸው ውጤቶች በሙሉ ከነዚህ ውስጣችን ከገቡ መልኮች የተዋቀረ ማንነት የሚያፈራቸው ፍሬዎች ናቸው። ስለዚህ ውጤቶቹን ነው አሁን እንግዲህ እንደኛ እንደ self confidence የምቆጥራቸው። ግን ይሄ ለራሳችን ያለን መልክ እስካልተለወጠ ድረስ፣ subconscious pattern ኡ እስካልተለወጠ ድረስ በውጭ በኩል የምናመጣው ውጤት ሊለወጥ ይችላል? አይችልም። ውጤቶቹ ላይ ነው ምን አይነት self image እንዳለን የምናውቀው፣ በምናመጣው ውጤት ነው። ውጤቱ እንትን የሚያደርገው trace back ብታደርጉት ቢሄደው ወደ ተገነባ የ self image ነው። ስለዚህ ይሄ self image ከዚህ ካላስወገድነው በስተቀር፣ ካላስተካከልነው በስተቀር ከዚህ የሚወጡ ውጤቶችን ማስተካከል አንችልም። ከዚህ ቀጥሎ ምንድነው የሚመጣው ብትሉኝ፣ አሁን እንግዲህ ይሄ self image የምንለው ነገር could be about feeling unworthy፣ አልበቃም ብሎ ማሰብ ሊሆን ይችላል። የበታችነት ስሜት ሊሆን ይችላል። እነዚህ ነገሮች በሙሉ በተለያዩ ቀላል በሚመስሉ፣ ተናጋሪው ሲናገር ቀላል በሚመስሉ ነገሮች ወደ ህፃናት መጋባት የሚችሉ ነገሮች ናቸው። ብዙ ጊዜ አይታችሁ ከሆነ ወላጆች በከፍታ ይበልጣሉ ከህፃናት እና ወደ ታች እያዩ ህፃኑ ወደ ላይ እያየ መናገር የራሱ የሆነ እንትን አለው፣ psychological ልዩነት አለ። የ authority ቦታ ነው ከፍታና ህፃኑን የምትናገሩት ነገር ስሜት ካለው ውስጡ ህፃኑ መንፈስ ውስጥ ነው ገብቶ የሚቀመጠው። ያ ነገር ብዙም አይታወቀንም። ለትላልቆቹ የምንናገረው ነገር በተለይ ከስሜት የሚመነጭ ከሆነ፣ እንደዚህ በብልጭታ የምንናገራቸው ከሆነ ህፃናቶችን ወዲያው ሊያለቅሱ ይችላሉ። ወደ ማንነታቸው ውስጥ ገብቶ ግን እምባ የሌለው ቁስል ነው የሚሆነው ውስጣቸው። ያንን ካደጉ በኋላ የሚመሰርቱት ቤት ውስጥ፣ ጋብቻቸው ውስጥ፣ የሚገነቡት ቢዝነስ ውስጥ፣ የሚያስተዳድሩት ድርጅት ውስጥ express ያደርጉታል። ስለዚህ self image ውስጥ ያለውን ነገር ማናቀው ከሆነ ቀጥታ ወደ ቅርንጫፉ ነው የምንሄደው ማለት ነው። ይሄን ወደ ማስተካከል ሳይሆን ከዚህ ወጥቶ ወደ express ወደ ሆነው ነገር ሄደን ነው ለማስተካከል የምንሞክረው። እሱ ውጤት አያመጣም። ከዚህ ቀጥሎ ምን አለ? Self talk የሚባል ነገር አለ። በነገራችን ላይ ይሄ self የሚለውን እንዴት አድርጋችሁ ነው የምትረዱት? ሰው pure awareness ነው፣ በተፈጥሮ pure awareness ነው ሰው። የተገነባብንን ሰው ነው myself ብለን የምንጠራው። You are not yourself, are you? You are not yourself, are you? Myself ለምን ትላላችሁ ታዲያ? If you are myself የምንለው ነገር በነገራችን ላይ it is the ego, it is the phantom of the real man።
Awareness ነው ሰው። Awareness ማለት pure awareness የሆነ እንደዚህ ነኝ እንደዛ ነኝ የሚል ሳይሆን experience ኣችንን እንደ ገለልተኛ ሰው ሆኖ observe ማድረግ የሚችል awareness ነው ሰው፣ original ኡ ሰው። ሁለቶቹ በሚነጋገሩበት ጊዜ ንግግሩን ማዳመጥ ትችላላችሁ። Real ኡ ሰው፣ የተፈጠረው ሰው፣ ንጹሑ ሰው ሲያወራ ትችላለህ እኮ ይሄን ነገር ብትሞክር ይላል። ያኛው ሰው ደግሞ እንዴት አድርገህ ነው የምችለው? ከዚህ በፊት ስንት ሞክረህ ያልተሳካልህ ነገር የለም እንዴ? እንትናን አታውቀውም እንዴ? እንዳንተ እንዲህ አደርጋለሁ ብሎ እንዲህ የሆነውን ሰው አታውቀውም? አውቀዋለሁ። እንደዚህ አይነት ከኃላፊ ጊዜ የሚመጣ argument የሚሰጣችሁ ሰው ሰዎች የሰሩት ሰው ነው። በተፈጥሮ የተሰጣችሁ ሰው አይደለም። ይሄ የተፈጠረው ሰው original ኡ ሰውና ሰዎች የፈጠሩት ሰው ሲያወሩ ሁል ጊዜ ሰዎች የሰሩት ሰው ነው የሚያሸንፈው። ለምን መሰላችሁ? ይሄኛው በጩኸትና በጋጋታ ድምፅ ነው የሚያወራው። ያኛው በለሆሳስና ቀስ ባለ ድምፅ ነው የሚያወራው። ይሄኛው ይሄ ሰዎች የሰሩት የምላችሁ ሰው ማስረጃ አለው እዚህ ዓለም ላይ። ባንክ account ን እስኪ ተመልከት ካላችሁ ባንክ account ኣችሁ real ነው፣ ታውቁታላችሁ በደንብ አድርጋችሁ። እንዴት አድርጋችሁ ነው በዚህ ባንክ account በአፍሪካ ላይ እንደዚህ እንደዚህ ያደርጋለሁ የምትለው? Real ውሸት አይደለም አይደል? ስለዚህ experience ኣችሁን ጠቅሶ የሚያወራ ሰው አለ፣ እምነት ጠቅሶ የሚያወራ ደግሞ ሌላ ሰው አለ። ሁለቶቹ ሲያወሩ ይሄ self ተብሎ የተገለጸው እዚህ ጋር ego ውን ሰው ነው self ብዬ የጠቀስኩት፣ your self ማለት ነው። It's not you, it is your self፣ የእናንተ expressed version ማለት ነው። ከጀርባ ሆኖ የሚያወራ ሰው አለ። ያ ባይሆን ኖሮ ምን ይሆን ነበር መሰላችሁ? ድሃ ሆኖ የተፈጠረ ሰው ድሃ ሆኖ ይቀጥላል። የተፈጠረ ሰው ስል የተሰራ ሰው ድሃ ሆኖ ይቀጥላል። ራሱን የሚጠላ ሰው ራሱን ጠልቶ ይቀጥላል። ሰዎች converted መሆን አይችሉም ነበር። ሰውና ሰዎች የሰሩት ሰው አንድ ቢሆኑ ኖሮ ሰዎች መፈጠር አይችሉም ነበር። ያ ማለት ምን ማለት ነው? በ experience የተገነባውን ሰው መለወጥ የሚችል awareness አለ ማለት ነው በእያንዳንዳችን background ላይ። So the self I'm referring to here is not the original self. It is the man-made self. ይህንን ነው እያልኩ ያለሁት። ይሄ self talk ውስጥ ጎልቶ የምትሰሙት ድምፅ የዚህ አይነት ድምፅ ነው። I don't think this is possible for me። ለምሳሌ ትልቅ የቢዝነስ ሀሳብ የሚወራበት ሴሚናር ላይ ብትሄዱና ቢዝነሱ ሀሳቡ ብቻ አይደለም፣ እንዴት እንደሚተገበር፣ እንዴት business model develop እንደሚደረግ፣ እንዴት ideation ወደ concrete የቢዝነስ ሀሳብ ሁሉም ነገር ከተማራችሁ በኋላ አእምሯችሁ ያውቃ ይሄ original ኡ self ኣችሁ this is possible። ግን that aspect of you ከልጅነት ጀምሮ ረቂቅ ደቂቁን የእናንተን ማንነት የሚያውቀው ይሄኛው ሰው የማይቻልበትን ምክንያት ነው የሚነግራችሁ። የማይቻልበትን ምክንያት ያንን በሰማችሁ ቁጥር ወደ ታች ያወርዳችኋል። እንደገና ሌላ ማስረጃ ያመጣላችኋል፣ ትወርዳላችሁ። እንደገና ሌላ ማስረጃ፣ ሁሉን ነገር ስለሚያውቅ ማለት ነው ስለእናንተ። ስለዚህ self talk ስንል we are talking about the loudly talking self-made being that we call self here። ስለ original ኡ ሰው አይደለም፣ ወይም ደግሞ ማድረግ የፈለገውን ነገር ሁሉ ማድረግ ስለሚችለው፣ በእምነት ማሸነፍ ስለሚችለው፣ imagine ማድረግ ስለሚችለው፣ አሁን ከተገለጠው አካላዊው ዓለም ውጭ መሄድ ስለሚችለው ሰው፣ ስለ እሱ አይደለም እያወራሁ ያለሁት። ሁለት አይነት ማንነት ነው ያለ ማለት ነው። ያንን ማንነታችን ከተጠቀምንበት ሰው infinite ነው፣ የትየለሌ ነው። ማድረግ የማይችለው ምንም አይነት ነገር የለም። Whatever he puts himself to, he can accomplish። ይሄኛው ego ግን ከልምድ ነው ወደፊትን iterate የሚያደርገው። ከዚህ በፊት ካሳለፍነው ታሪክ ተነስቶ ነው future extrapolate የሚያደርገው። ይሄን ሰው በ imagination ካልሆነ በስተቀር በመተንተንና በ analysis ልታሸንፉት አትችሉም። ምክንያቱም it knows every minute detail about you። Okay፣ ይሄ ከሆነ self talk ላይ ሁል ጊዜ negative ነገር ነው የምታገኙት ማለት ነው። ብዙ ጊዜ ስለሚቻል፣ ስለሚደረግ፣ ስለ ትላልቅ ነገሮች ማሰብ ሲጀምሩ automatically የማይቻልበት ምክንያት የሚተነትን ንግግር መስማት ትጀምራላችሁ በአእምሯችሁ ውስጥ። ከራሳችሁ ጋር ስታወሩ ሰምታችሁ ታውቃላችሁ? ሰምታችሁ የማታውቁ ከሆነ ከራሳችሁ ጋር ስታወሩ ሰምታችሁ ታውቃላችሁ ስል ምንድን ነው ከራስ ጋር ማውራት ያለው ማለት ነው። እሱ ማለት that's what the self talk is, that's self talk። ስለዚህ አሁን ይሄ ለምን ይጠቅማል መሰላችሁ? Self talk አንድ ነገር ወደ ገሃዱ ዓለም መጥቶ ውጤት ከመሆኑ በፊት ንግግሩን መስማት ከለመዳችሁ you know what's going to happen in your life። ቀጥሎ self talk ያደረጋችሁት ነገር ቀጥሎ ሊመጣ ነው ማለት ነው። Almost ምን አይነት ነው? የ warning ደብዳቤ ነው ማለት ነው። This is coming, this is coming, this።
አብዛኛው ሰው ውጤት ሆኖ ካልተገለጠ፣ ካልተወለደ በስተቀር አያውቀው። ልክ ጽንስ ሲንቀሳቀስ እንደማለት ነው። ይሄ ማለት we have to know it። Self talk ኡን እንደገና revise ማድረግ ይቻላል፣ እንደገና ማስተካከል ይቻላል። በደንብ አድርጎ ነው የሚቻል። ይሄን ደረጃ ካለፈ ምንድን ነው የሚሆነው ማለት ነው? Self image ን አናየውም። Self image ን የምናይበት መንገድ፣ በውስጣችን ገና ሳይገለጥ በፊት የምናይበት መንገድ ምንድን ነው? Self image self talk ነው። Self talk ኡን ስናልፍ ምንድን ነው የሚቀጥለው? Self confidence ውጤት መምጣት ይጀምራል ማለት ነው። አሁን እንግዲህ እኛ ማስተካከል የምንፈልገው self confidence ን ነው ማለት ነው፣ self image ን ሳይሆን። ብዙዎቹ ሰዎች ማስተካከል፣ ሰው ፊት እንዴት ቆሜ ላውራ፣ እንዴት business pitch ላድርግ፣ how can I propose to my girlfriend or my boyfriend፣ propose ይደረጋል? I don't know ከሆነ ይሄ self confidence sequential result output ነው ማለት ነው እንጂ self confidence የሚስተካከለው self confidence ደረጃ ላይ አይደለም። We have to come here and correct it። Self confidence አንዴ ማነው self image አንዴ ተስተካከለ ማለት ምንድን ነው የሚስተካከለው መሰላችሁ? ከዚያ በላይ ያሉ layer ኦች በሙሉ ይስተካከላሉ። በሁሉም aspect፣ በአንድ aspect ብቻ አይደለም። When you change how you see yourself, everything you touch changes። ይሄ ፍልስፍናዊ ይመስላል፣ ግን in reality ሰዎች ውስጣቸው ያለውን ማንነት፣ ነኝ የሚሉትን ሰው መልኩን ካልለወጡት በስተቀር በውጭ በኩል ምንም አይነት ትግል ብናደርግ፣ ምንም አይነት ትምህርት ብንማር፣ አገር ብንለቅ፣ ሚስቶቻችንን ፈተን፣ ባሎቻችንን ፈተን፣ ሌላ በቃ ህይወታችንን fulfill ያደርጋል የምንለው ሰው ብናገባ life is not going to be fulfilled። ሰውየው ነው መለወጥ ያለበት። Transformation ያስፈልጋል። We have to go beyond the form። Transform ማድረግ ማለት እሱ ነው። When it changes here, self confidence የሚባለው ነገር natural phenomena ነው የሚሆነው ማለት ነው። Self confidence ሰርተን አይደለም የምናመጣው፣ express ነው የምናደርገው። It's already inside us። እዚህ ጋር ነው የምንሰራው ማለት ነው። የምንሰራውን ነገር መስራት የሚገባን እዛ ቦታ ላይ ነው። ምንድን ነው እዛ ቦታ ላይ ያለው ካልን የተለያየ ነገር ነው። ለምሳሌ ሰው ፊት ቆሞ ማውራት ከሆነ we might blush፣ እጃችንን ሊያልበን ይችላል። ወረቀት እስከሚንቀጠቀጥ ድረስ እንደዛ ሆኜ ስለማቅ እናንተም ታውቁታላችሁ ብያ። ይሄ ሁሉ በአእምሯችን ውስጥ የምንፈጥረው story ሲገለጥ የሚያሳየው ነገር ነው። ስለዚህ እንዴት ነው ሰው ፊት ቆሜ ሳወራ እጄ እንዳያልበው ማድረገው ብሎ ጥያቄ የለም ማለት ነው። ሌላ መሰራት ያለበት ሌላ ደረጃ ላይ ነው። ይሄ automatically እጅ ይደርቃል ማለት ነው። እጅ እኮ የ sweat glands ውስጣችን ላለው feeling ነው respond የሚያደርጉት እንጂ በራሳቸው እዚህ surface ላይ ያሉ ነገሮች አይደለም። When that part of you is healed, automatically እጃችሁ normal natural ይሆናል ማለት ነው። Self confidence የሚገነባው የት ነው ማለት ነው? Because we are talking about building self confidence። Self confidence ላይ ነው የሚገነባው አይደለም። ያን ስል ግን self image ገንብታችሁ ከዛ በኋላ ፈታ በሉ ማለት አይደለም። በመሬት ላይ ደግሞ መሰራት ያለበት ነገር አለ። ምናልባት የማይክል ፌልፕስን መጽሐፍ ማንበብ ትችላላችሁ። No Limits ያወራል ስለዚህ ነገር፣ እንዴት ሰው መጀመሪያ በውስጡ ማመን እንዳለበት፣ ከዚያ በኋላ ደግሞ መሬት ላይ ደግሞ ትግበራውን exercise ኡን መስራት እንዳለበት ይናገራል። ልታሳኩ በምትፈልጉት የህይወት መስክ መጀመሪያ የተሳካ ያለቀ ምስል አእምሯችሁ ውስጥ መግባት አለበት፣ ደመነፍሳችሁ ውስጥ መግባት አለበት። ከዛ በኋላ ግን ወደ አሁኑ ስንመለስ፣ ወደዚህ ገሃድ ዓለም፣ ወደሚነካው ዓለም ስንመለስ we have to begin doing it right on the ground። ማድረግ የሚገባንን ነገር ማወቅ አለብን ማለት ነው። ሰው ፊት ቆሞ ማውራት ከሆነ የእናንተ ቢዝነስ የሚሆነው፣ ሰው በሌለበት ቦታ ቁጭ በሉና ቆማችሁ አውሩ። ቁጭ በሉና ቆማችሁ አውሩ። You have to do that። ይሄ በነገራችን ላይ I am not talking for few few days። ለብዙ ጊዜ ከሰዎች ፊት ቆሜ ሳላወራ በፊት I have talked to many people I have never known before። ወንበር ላይ ቁጭ ብዬ ብዙ ሴሚናሮችን አካሂጃለሁ። በጣም ብዙ ሰዎች፣ ከዚህም የሚበልጥ ሰው በተሰበሰበበት አይናቸውን አይ ነበር። ልክ አሁን experience የማደርገውን ነገር አደርግ ነበር ወንበር ላይ ቁጭ ብዬ። We have to go to the end and see what it feels like to be in that kind of experience። አሁኑኑ አምጥቶ ማየት ይቻላል። ለሰው ልጅ ከተሰጡ ልዕለ ተፈጥሯዊ ስጦታዎች መካከል አንደኛው imagination ነው። You can go to that place and touch it, see it, hear it። ያንን ማድረግ እንችላለን። ያን በተለማመድን ቁጥር ደመነፍሳችን ያንን እንደ ግብ ይወስደውና ማድረግ ይጀምራል። ሰው ፊት ስትቆሙ natural ይሆናል ማለት ነው። Self confidence ለማዳበር ብዬ የማደርገው ምንም ነገር የለም። ላሳካው የምፈልገውን ነገር በውስጤ አሰርጻለሁ። ወደዛ አቅጣጫ የሚወስዱኝ ክህሎቶች እለማመዳለሁ። Then come and be carefree። ምን ምን መናገር እንዳለብኝ፣ ምን ቀጥዬ ምን ማውራት እንዳለብኝ ማውራት አይጠበቅብኝ ማለት ነው። I become a funnel through which Intelligence flows። ያንን ብቻ ነው የማገለግለው ማለት ነው። እቆማለሁ። Then እኔ ራሴ ሳወራው የሚደንቀኝን ነገር በእኔ ውስጥ flow ሳደርግ አያለሁ። እኔም ጭምር ነው አንዳንድ ነገሮች የሚገርሙኝ ከማድረግ፣ ምክንያቱም I haven't planned them። ያ እንዲሆን ካስፈለገ we have to develop our self confidence at self image level. How can we do that? አሁን እንግዲህ ተመልከቱ። ከዚህ መስመር በታች it is what you think and say። ከዚህ መስመር በላይ it's what others think and say። ከዚህ መስመር በታች ደመነፍሳችን ውስጥ የሚከናወን ነገር ነው። እናንተ ለራሳችሁ የምትሉትና የምታደርጉት ነገር ነው እዚህ ውስጥ የሚከናወነው ነገር። ከዚህ በታች የሚከናወነው ነገር ላይ ከለወጣችሁት ቀጥሎ የሚመጣው ነገር እሱን የሚመስል ይሆናል ማለት ነው። በሌላ አነጋገር ሰው ስንት assignment አለው ብትሉኝ አንድ assignment ብቻ ነው ያለው። Change your self image and everything else changes in its own accord። ራሳችሁን ብቻ ለውጡ። ከዛ በኋላ ያለው ነገር automatically ይለወጣል። Automatically። ለምን ቢባል ውጤቶች ሁሉ flow የሚያደርጉት ከ self image ውስጥ ነው። አለቀ። ከዛ በኋላ ይሄ መውጣት መውረድ፣ ማላብ፣ ይሄ ላባችን እያንጠፈጠፍን እያማጥን ራሳችንን ለማስገዛት ጥርሳችንን እየነከስን መሆኑ ይቀርና ደመነፍሳዊ ይሆናል የምናደርገው ነገር natural ይሆናል። ያ እንዲሆን ካስፈለገ ሐሳባዊውን ራዕያችንን ወስደን ደመነፍሳዊ ማንነታችን ውስጥ እናስገባለን። We begin to express it። Self confidence የሚገነባው በዚህ አይነት መንገድ ነው ማለት ነው። Self confidence ብቻ አይደለም የሚገነባው። Self confidence እኮ የውስጣዊው ሰው በውጭ በኩል መገለጥ፣ that's what self confidence is። የውስጣዊው ሰው መለወጥ አለበት ማለት ነው። በሌላ አነጋገር self confidence ከውስጥ ነው እንጂ የሚመጣው ቆዳ ላይ አይደለም ያለው። ይሄ physical gesture ላይ አይደለም ያለው፣ ውስጥ ነው ያለው። የምታምኑበትን ነገር ስታደርጉና ሳታደርጉ ሰዎች ያውቃሉ በደመ ነፍስ። አናውቅም እንዴ? ስለዚህ እዚህ ጋር መሰራት ያለበት በጣም ብዙ ነገር አለ ማለት ነው። የስለላ ተቋማት በነገራችን ላይ እናንተ የምታወሩትን ቋንቋ አይደለም የሚሰሙት። They are about your gesture, about your body language, about በእናንተ ንግግርና ንግግሩ በሚገለጥበት የሰውነት ቋንቋ መካከል ያለው ልዩነት ነው የሚያዩት። ልዩነት ቢኖር ስለላውን የሚያካሂዱት የትኛው ላይ ነው ማለት ነው? ከንግግሩ ባፈነገጠው ደመነፍሳዊ አገላለጽ ላይ ነው ትኩረት የሚያደርጉት። ያችን ነው ተከትለው የሚሄዱት። ይሄ በነገራችን ላይ እኛ ብቻ ነን የማናውቀው ይሄ ነገር እንዴት እንደሚሰራ። It's all about how we function at subconscious። እሱን አወቅን ማለት ሌላው ትግል በሙሉ ይቆማል ማለት ነው። ይሄ ማክስዌል ማልትዝ የሚባል ሰው ከጻፈው መጽሐፍ ላይ የወሰድኩት ነው። ምንድን ነው የሚለው? Psycho-Cybernetics የሚል መጽሐፍ የምታውቁ ይመስለኛል። Psycho-Cybernetics መግለጹን ልተውና ወደ እንትኑ፣ ሰዎች ማከናወን በሚችሉት ነገር ዙሪያ ድንበር የሚሆን ነገር ነው። ምን ማለት ነው? ድንበሩ ጠባብ ከሆነ ወይም ደግሞ አጥሩ ጠባብ ከሆነ ሰውየው የሚኖረው እዛች ከባቢ ውስጥ ነው ማለት ነው። አገር ከሆነ ድንበሩ በዛ አገር ውስጥ ነው የሚኖረው። የአንድ ሰፈር የአንድ መንደር ከሆነ እዛ ሰፈር ውስጥ ነው የሚኖረው። Global ከሆነ global ነው አጥሩ ማለት ነው ስፋቱ። የሰዎችን የሚኖሩበትን sphere ድንበር ያካልላል፣ ወይ ሰፍቶ ወይ ጠቦ ማለት ነው። Depends on self image ማለት ነው። በሌላ ትምህርት አይደለም የሚለው፣ ልብ አድርጉ። ትምህርት አይደለም፣ experience አይደለም፣ የምናውቀውና የማናውቀው ነገር አይደለም። Self image ነው individual accomplishment ዙሪያ ላይ ድንበር ሆኖ የሚያገለግለው። ከሰፋ ጥሩ ነው፣ ከጠበበ መጥፎ ነው ማለት ነው። Okay፣ ከዛ ምን ይላል? Expand the self image and expand the area of the possible። የሚቻል ነገር ያለበትን ዓለም ማስፋት ከፈለግን just change the self image። ከዚህ በፊት እንደማትችሉት የምታውቁትን ነገር ችላችሁ ራሳችሁን ታገኛላችሁ ማለት ነው። Self image ኡ ተፈቷል ማለት ምን ማለት መሰላችሁ? You become boundless። ትፈልጉታላችሁ ወይስ አትፈልጉትም ነው ጥያቄው እንጂ ትችሉታላችሁ ወይስ አትችሉትም የሚለው ነገር ይቀራል ማለት ነው። ትፈልጉታላችሁ አትፈልጉትም፣ do you really commit your life to it or not ነው ጥያቄው እንጂ the question is not about whether you are capable of doing it or not። ሰው ሁሉ እድሜውንና ህይወቱን ለመደበለት ነገር ብቁ ነው። የሚፈልገውን ነገር ለማሳካት ራሱን በመደበበት ቦታ ብቁ ነው። ያን ስል ምን ማለት ይመስላል? ከጀርባችን የሚሰራ giant holographic intelligence አለ። ይሄንን በቅዱሳት መጽሐፍት ላይ ሁላችሁም ታውቁታላችሁ። እዚህ ብርሃን ውስጥ ነው 24 ሰዓት የምንመላለሰው። If you are bold enough to imagine anything፣ ከአቅማችሁ የሚያልፍም ነገር ይሁን፣ Imagine ማድረግ ከቻላችሁና ያን በአእምሯችሁ ምናብ ውስጥ ያለውን ነገር በቃ ይሄ ነገር real ነው ብላችሁ ህይወታችሁን ከመደባችሁለት gradually እናንተ ብቻ ታዩት የነበረው ነገር ውሎ አድሮ መሬት ላይ ወርዶ ሰዎች ያዩታል፣ ሰዎች ይነኩታል፣ ይጠቀሙበታል፣ ዓለምን transform ያደርጋል። ዓለምን transform ያደረጉ ሰዎች በጣም የተማሩ ሰዎች አይደሉም። Necessarily የምናባቸው ውስጥ ያዩትን መልክ እውነት ነው ብሎ የተከተሉና የተቀረውን ዓለም በሙሉ shut ያደረጉ ሰዎች ናቸው። ከነ እንትና ጀምራችሁ ማየት ትችላላችሁ። ከነ ማርኮኒ ጀምራችሁ ማየት ትችላላችሁ። ከነ ኒኮላስ ቴስላ በአጭሩ ያስጨነገፉትን ሳይንቲስት፣ ሌሎችንም ሰዎች ማየት ትችላላችሁ። ዓለምን የለወጡ ሳይንቲስቶች፣ የፖለቲካ ሰዎች፣ የ art ሰዎች ማህበረሰቡ የሚስማማባቸውን ግዙፍ ግዙፍ ህጎች በሙሉ ጎን ላይ አድርገው እነሱ ውስጥ የመጣውን inspiration ራሳቸው ባወጡት ህግ ተከትለው የሄዱና ያሳኩ ሰዎች ናቸው። If you want to the era of the possible ማስፋት የምትፈልጉ ከሆነ፣ ይቻላል የምትሉትን ነገር ትልቅ ማድረግ የምትፈልጉ ከሆነ፣ ድንበር መጣስ የምትፈልጉ ከሆነ change your self image። How do we do that? ይህን ነው የምናወራው። እንዴት ነው በራስ መተማመናችን የምንገነባው? የተወሰኑ ነገሮችን አሳያችኋለሁ። ቅድም ባልነው ነገር ላይ self image layer ላይ ነው ያለው። Self talk ያ የምናስበው ነገር ከመገለጡ በፊት፣ subconsciously የምናስበው ነገር ከመገለጡ በፊት እንደ warning መካከል ላይ አለ። ከዛ ቀጥሎ ያለው ነገር የተገለጠ ነገር ነው የሚሆነው ማለት ነው። አሁን እንግዲህ አንዳንድ ብዙዎቹ ሰዎች እዚህ ጋር ስልጠና በመውሰድ ወይም የተለያዩ መጽሐፍቶችን በማንበብ ነው መገንባት የሚፈልጉትን ነገር የሚገነቡት። ወዲያውኑ ብልጭ የሚል ነገር ልታመጡ ትችላላችሁ። ሌላኛውን የህይወታችሁን ክፍል ግን አይሸፍነውም ያ ነገር። ያንን የምትፈልጉ ከሆነ ሶስቶቹንም layer ኦች እንዴት እንደምንገነባ ማወቅ ያስፈልገናል ማለት ነው። አንደኛው self image ኣችሁን transform ከምታደርጉበት principle መካከል አንደኛው believe in what you do። የምታደርገው ነገር ትርጉም ይሰጥሃል። Do you believe in it? ለሌላ ሰው ከማስረዳታችን በፊት፣ ለሌላ ሰው ከመንገራችን በፊት do you really believe in it? ልታደርገው የምታስበው ነገር ላይ ለምሳሌ ሰው ፊት ቆሞ ማውራት ከሆነ የምትፈልጉት do you really believe የምትናገረው መልእክት ሰዎችን transform ይጠቅማቸዋል ብለህ ታምናለህ ወይ? አንተ ማለት ነው። ከራሳችን መደበቅ አንችልም አይደል? ስለዚህ ከራሳችን ጋር እያወራን ሰዎች ደግሞ በውጭ በኩል ምን ይሉናል እያልን በእርግጠኝነት self confidence express ማድረግ አንችልም። እኛ ብቻችንን ብናምንና እንደሚጠቅም የሚከሰን ነገር ከሌለ በእኛ ውስጥ when you begin to talk መልእክቱ flow ማድረግ ይጀምራል በእናንተ በኩል። ምክንያቱም ምንም አይነት self agenda ውስጡ የለም። ስለዚህ ልታደርጉ ባሰባችሁት ነገር ውስጥ ቢዝነስ መጀመር ይሁን፣ ለሆነ cause ገንዘብ እንዲያዋጡ ሰዎችን ማበረታታት ይሁን፣ ሙዚቃ produce ማድረግ ይሁን፣ ምንም ማድረግ ይሁን፣ self confidence exhibit ማድረግ የምትፈልጉበት የህይወት መስክ ላይ do you really believe in it? Do you really believe in it? ካላመናችሁ ምን ይሆናል መሰላችሁ? የእናንተን ስሜት ትተውና እንዲህ ብዬ ሰዎች እንደዚህ ቢሉስ ብላችሁ ነው የምትነሱት። ሁለተኛው ራሳችሁን ታያላችሁ ወይ ያን ነገር ስታደርጉት? ምናልባት እንዲያን ነገር የምታውቁ ከሆነ አላቅም። እንግዲህ አንድ ሰው ማሳካት የፈለገው የሆነ ነገር ካለ በአእምሮ ቀድሞ ያን ሊያሳካው የፈለገውን ነገር ሲያደርገው ራሱን ማየት አለበት። መቼ? አሁን፣ አሁን በዚህ ሰዓት። ወደፊት የሚፈጸም ወይም ወደፊት የሚከናወን ራዕይ የለም። አሁን ነው ራዕይ የሚከናወነው። ያለቀውን ነገር ነው የምትጀምሩት እንጂ መጨረሻውና መጀመሪያው የማይታወቅ ነገር ውስጥ አይደለም የምንገባው። We finish it and blueprint ኡ አልቋል። ወደ መገንባት ነው የምንሄደው ማለት ነው። አንዳንድ ሰው እየገነባ እስኪ የሚሄድበትን ቦታ እንግዲህ እንዳው ውለን አድረን ነው የምናየው የሚል ሰው አለ። እንደዛ አይደረግም። መጀመሪያ ልታሳኩ የምትፈልጉትን ነገር አእምሯችሁ ውስጥ በተለይ ደመነፍሳዊ ማንነታችሁ ውስጥ አስርጹትና እሱ ወደምትፈልጉት ነገር ይንዳችሁ። በመነዳት ነው ስኬት መምጣት ያለበት። በማዛጋት፣ በመቧጨር እንደሱ አይደለም። Naturally ስትኖሩ ህይወታችሁ እየነዳችሁ ነው ወደዛ አቅጣጫ ሊወስዳችሁ የሚገባው። ባህሪያችሁ ላይ ለውጥ ይመጣል ማለት ነው። በሌላ አነጋገር ውስጣችን ገብቷል የሆነ ራዕይ ማለት ዩ ካንት ሆልድ ዮርሰልፍ ባክ። Naturally ስታደርጉት ራሳችሁን የምታገኙት ያ ውስጣችሁ የገባውን ነገር ነው። So you have to see yourself doing it። ይሄ ምን ያደርጋል መሰላችሁ? ሁለቶቹ self image ኣችሁን automatically shift ያደርገዋል። ነኝ ብላችሁ ከዚህ በፊት የምታስቡትን ሰው ቦታውን ለቆ ታገኙታላችሁ። ባህሪያችሁ ይለወጣል። የምታደርጉት ነገር ይለወጣል። የምትውሉበት ሰፈር ይለወጣል። የምታነቡት መጽሐፍ ይለወጣል። ጓደኞቻችሁ ይለወጣሉ። Everything changes። ስለዚህ እሱ እንዲለወጥ አንደኛው በምታደርጉት ነገር ማመን ያስፈልጋችኋል። ስታደርጉት እዚሁ ቁጭ ብላችሁ ራሳችሁ ማየት It feels good ማለት አለባችሁ። You must wonder። ያ ነገር ሲከናወን አይታችሁ በመደነቅ መሙላት አለባችሁ። አሁን መቼ? Right now። ያን ካደረጋችሁ ደመነፍሳችሁ emotion ኑን ይወስደውና automatically የእናንተን ባዮኬሚስትሪ ነው የሚለውጠው መጀመሪያ። Then you begin to act in a different way። ከዚህ በፊት ስለ ራሳችሁ የምትሉትን ነገር ከዛ በኋላ ማለት አትችሉም። ስለ ራሳችን ብዙ ጊዜ ትህትና በሚመስል ነገር የምንለው ነገር አለ አይደለ? ባደርገው ደስ ይለኝ ነበር ግን የሚሆን አይመስለኝም አትሉም። በፍጹም። እያደረጋችሁት የሚሆን አይመስለኝም። ይሄ ቋንቋ ከአፋችሁ ሊወጣ አይችልም። When the self image is built on the foundation የምትሉ ከሆነ ግን እንደገና ማስተካከል። Okay, self talk layer ላይ disregard opinion። ልንገራችሁ፣ የዚህ ዓለም እንቁ ሰው ቁጥር አንድ ሰው ብትሆኑ people have something to say about you, negative thing። ምንም comment የማይሰጥበት፣ ምንም እጸጽ የማይገኝለት ሰው social media ላይ አይታችኋል። በጣም ጥሩ ጥሩ ሰዎች፣ የሰውን ሕይወት ለመለወጥ ራሳቸውን dedicate ያደረጉ ሰዎች negative comment ሲጻፍባቸው አይታችሁ አታውቁም? ይኸውላችሁ ምንም አድርጉ ምንም ሁኑ ሰዎች ስለ እናንተ የሚሉት ነገር አላቸው። Okay፣ አሁን እዚህ ጋር we have to make a deal። እናንተ የመረጣችሁትን ህይወት የምትኖሩ ከሆነ እነሱም የመረጡትን ህይወት እንዲኖሩ ለምን አትፈቅዱላቸው? Let them say anything። መርጣችኋል አይደል ህይወታችሁን? እነሱም በመረጡት ይኑሩ። በቃ ተዋቸው። እነሱ የመረጡት ነገር ምን ሊያጠቃልል ይችላል? አሁን አንተ ደነዝ እውነት የዚህ ዓለም እንትን ልትሆን የምታስበው ካለ ሰውየው ከመረጠው ይበል አይደል እንዴ? Okay፣ መከልከልስ እንችላለን እንዴ? አንችልም። So opinion የሚባል ነገር ለገንቢ ነገር ካልሆነ በስተቀር ሀሳባችንን ለማፍረስ መጠቀም በፍጹም እናቆማለን ማለት ነው። Let them say whatever they want, let me do whatever I want። ለራሴ ህይወት ምርጫ ከመረጥኩ የሰዎቹን ህይወት ደግሞ ነፃ ማድረግ አለብኝ ማለት ነው። በህይወታቸው አይደል ያን ነገር የሚያደርጉበት? Let them do it። Okay፣ በህይወታችሁ አይደል ይሄን ነገር የምታደርጉት? You do what you choose። ሁለቱንም ግን አንድ ላይ ማድረግ አይቻልም። እናንተ የመረጣችሁትን ነገር እያደረጋችሁ ሰዎችም እናንተ የመረጣችሁትን ነገር እንዲሉ የምትፈልጉ ከሆነ 1000 ዓመት ተሰጥቷችሁ ቀጥሉ ብትባሉ you are not going to get that kind of scenario. There is nothing like that። የለም እንደዛ የሚባል ነገር። ስለዚህ opinion እንተዋለን ማለት ነው። Opinion ስንተው ግን በራሳችን አምነናል ማለት ነው። ሰው ምንም ይበል ምን እኔ ያሰብኩትን ነገር እዚህ ምድር ላይ አሳክቼ አይቼ ነክቼ በዚህ ምድር ላይ ሌሎችም ሰዎች እንዲነኩት አድርጌ ነው የማልፈው የምትሉ ከሆነ ስነ ፍጥረት በሙሉ ከእናንተ ጋር ይተባበራል። ሰዎች በሙሉ ላይተባበሩ ይችላሉ። ያ ራዕይ የሚነካቸው ሰዎች በሙሉ ጊዜያቸው ሲደርስ ወደ ህይወታችሁ ይቀላቀላሉ፣ ቦታቸውን ይይዛሉ። እስከዚያው ቀን ድረስ ማዳመጥ የሚገባን አንድ ድምፅ ምንድን ነው ብንል የትኛው ነው? የራሳችሁን ውስጣዊ I can do it፣ ይህን ነገር ላደርገው እችላለሁ። እዚህ ነገር ላይ ነው ህይወቴ መመደብ ያለብኝ። ምንም ዋጋ ያስከፍለኝ ምን I'm going to do this thing። ያን ያላችሁ ቀንና ሌላ ምንም አይነት አማራጭ በህይወታችሁ ውስጥ ሳይኖር አማራጮችን በሙሉ dismiss ስታደርጉና አንድ አማራጭ ብቻ ሲኖራችሁ ያን ጊዜ በህይወታችሁ ውስጥ የሆነ ነገር መቀየር ይጀምራል። እንደ ጦጢት 10 ላባ፣ 10 የማይቆርጥ ላባ አይደለም የሚያስፈልገው፣ አንድ የሚቆርጥ ቢላዋ ነው የሚያስፈልገው። Do you have one ዓለምን የሚለውጥ አንድ ነገር አላችሁ ነው ከእናንተ በኩል የሚመጣ። እሱን ካለን our self talk will automatically change and we disregard what people say about us። ሰው የፈለገውን ይበል። It's not personal። ሰዎች እነሱ ውስጥ ያለውን ነገር ነው የሚያወሩት። ምን የሚል ነገር አለ መሰላችሁ? እኔ የማነበውና የማከብረው መጽሐፍ ላይ እንደዚህ የሚል ነገር አለ። ሰው በልቡ ከሞላው መልካም መዝገብ መልካምን ነገር ያወጣል። ሰው በልቡ ውስጥ ከሞላው ክፉ መዝገብ ክፉ ነገር ያወጣል ይላል። ሰዎች የሚያወሩት ስለ እኔም ቢሆን የሚያወሩት ግን ከየት ነው? ከነሱ ነው የሚያወሩት። ከነሱ ነው የሚያወሩት፣ ከኔ አይደለም የሚያወሩት። So let them do it። ያን እንዳያደርጉ በተጫናችሁ ቁጥር ግን እንደዛ አይነት comment ኦችን ነው እያበዛችሁ የምትሄዱት። እንደዛ አይነት ሰዎችን ነው የምትጋብዙት። በዛ መንገድ ህይወታችንን ማሸነፍ አንችልም። መጨረሻ ላይ avoid perfectionism። Self confidence develop ማድረግ ከፈለጋችሁ የመጀመሪያው ቀን perfect የሚባል ነገር የለም። የመጀመሪያ የጀመርን ቀን 11 ተማሪዎች ነበሩ የተገኙልን እንደዚህ አይነት ሴሚናር ስንጀምር። የማስበውን ነገር በሙሉ እዛ PowerPoint ላይ ማስቀመጥ ነው የፈለግኩት። It's full of text። እኔ አሁን ሳየው እንዴት ነው የሚሰለቸኝ፣ እንዴት ነው ቁጭ ብሎ የሰሙትና ሳያቋርጡ እንትኑ ሴሚናሩን የጨረስኩት ብዬ ሳስብ፣ perfect አድርገን እንጀምራለን የምትሉ ከሆነ፣ for that matter perfect ምን እንደሆነ አናውቅም።
እንጀምራለን የምትሉ ከሆነ 1000 ዓመት አሁንም ተሰጥቷችሁ ብትቀጥሉ perfect የሚባል ነገር ጋም አትደርሱም። You are not going to do it። ባላችሁ የመረዳት ደረጃ፣ ባላችሁ የንቃተ ህሊና ደረጃ ጀምሩ። ከዛስ እያረቀቃችሁ፣ refine እያደረጋችሁ፣ እያስተካከላችሁ፣ እያበለጸጋችሁ ነው የምትሄዱት። አንድ ያልጀመረ ሰው perfect አድርግ ሳትጀምር በፊት ተብሎ 2ና 3 ዓመት ቢሰጠው perfect አድርጎ የሚጀምር ይመስላችኋል? በግርድፉ ከነስህተቱ የጀመረ ሰው ይቀድመዋል ሁለተኛው ዓመት ላይ ስትደርሱ በእርግጠኝነት ማለት ነው። ስለዚህ start፣ ከነ እጸጹ ከነ ድክመቱ ጀምሩ። ልትጀምሩ የፈለጋችሁትን ነገር ያ መጀመር አለበት ማለት ነው። ሁለተኛው get well prepared፣ የምትችሉትን ያህል ተዘጋጁ። ልታሳኩ በፈለጋችሁት ነገር ጋር ማንበብ ካለባችሁ አንብቡ። ማምሸት ካለባችሁ አምሹ። ማልዳችሁ መነሳት ካለባችሁ ማልዳችሁ ተነሱ። ሌላ ሰው መደወል ካለባችሁ ደውሉ። ማድረግ የሚገባችሁን ነገር በሙሉ አድርጉ። መዘጋጀት የሚገባችሁን ነገር አጠናቁ። ጊዜው ሲደርስ ግን relax፣ just be carefree። ከዛ በኋላ ዝግጅቱ ራሱ የዛን ቀን ስራ ይሰራዋል። አንድ አትሌት እዚህ ማድረግ የሚገባውን ለዓለም ሪከርድ መስበር የሚያበቃውን እያንዳንዷን regiment ከጨረሰ መድረኩ ላይ ሲደርስ ወይም ደግሞ ትራኩ ላይ ሲገባ ያ የተለማመደው ልምምድ የግድ መገለጥ አለበት አይደል? ሰውየው ቢያስብም ባያስብም ምንም ቢያደርግ ልምምዱ መገለጥ አለበት። ስለዚህ one of the ways self confidence ኣችንን የምናዳብርበት መንገድ አንደኛ perfect ነን የምንለውን ነገር ማንሳት አለብን፣ ሰዎችም perfect ስላልሆኑ ማለት ነው። ሁለተኛ we have to get prepared። በእኛ ንዝህላልነት ዝግጅት ጎሎን መድረክ ላይ እንዳንገኝ፣ የምንሰራው ነገር ላይ እንዳንገኝ we have to get prepared። ይሄን ካደረግን self confidence is layer በ layer፣ ደርዝ በደርዝ ተገንብቷል ማለት ነው። Every one of you ከዛሬ ማታ ጀምረን ይሄን ማድረግ እንችላለን ማለት። አመሰግናለሁ።